بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. فضل الله تعالى ورحمته እዝነቱንና የአላህ Subhanahu Wa Ta'ala ትሩፋትን ተኮር የሆነ ይሆናል። የዛሬ 37ኛ ሐዲስ ቁጥር ማለት ነው። 37ኛ ሐዲስ ቁጥር ስለ አላህ Subhanahu Wa Ta'ala ፈድል፣ ስለሱ ትሩፋት፣ ስለሱ እዝነት፣ ለባሮቹ ያለው እዝነት፣ ለባሮቹ የሚሰጠው ልገሳ፣ አላህ Subhanahu Wa Ta'ala የሚሰጠውን ስጦታ ሽልማት ይህንን ተኮር የሆነ እንመለከታለን። عن ابن عباس رضي الله تعالى عنهما عن رسول الله صلى الله عليه وسلم ከነብዩ عليه الصلاة والسلام فيما يرويه عن ربه ከጌታቸው ከአላህ Subhanahu Wa Ta'ala ይዘው ከሚያወሩት ሐዲስ القدس የሚባለው ነው። ተባረከ ወተዓላ ከልዑሉ ጌታ ከአላህ Subhanahu Wa Ta'ala ይዘው ከሚናገሩት ማለት ነው። ቃል ምንድን ይላሉ ነብዩ عليه الصلاة والسلام? አላህ Subhanahu Wa Ta'ala እንዲህ አለ ይሉናል በሐዲስ القدስ ማለት ነው። የአላህን እዝነትና የአላህ Subhanahu Wa Ta'ala ፈድል ትሩፋት፣ ቸርነትን፣ ልገሳን የተመለከተ ነው። إن الله አላህ Subhanahu Wa Ta'ala كتب الحسنات መልካም ስራዎችን ጻፈ፣ والسيئات መጥፎ ስራዎችንም ጻፈ ወሰነ አላህ Subhanahu Wa Ta'ala። ثم بين ከዛ ገለጸ፣ መልካምንም ጻፈ መጥፎንም ጻፈ። ከዛም በኋላ አላህ Subhanahu Wa Ta'ala ወሰነ። እንትን ልበላቸውና ልጨርስላቸውና እመለስበታለሁ። ከዛም በኋላ ثم بين ከዛ ገለጸ አብራራ፣ ذلك ይህንን አብራራ፣ በነብያቶች በቁርአን አማካኝነት ገለጸ። ይሄ ሐራም ነው፣ ይሄ ሐላል ነው። الحلال بين والحرام بين ተደርጓል። ለመካከል ላይ ኡመረ ሙስተቢያ ቢኖርም እንኳን ማለት ነው። ገለጸ። ይሄን ተቆጠቡ፣ ይሄን ይሄን ስሩ፣ ይሄ የጀነት መንገድ ነው፣ ይሄንኛው የጀሃነም መስመር ነው። አላህ Subhanahu Wa Ta'ala ገለጸ። ከተበለ ሐሰናት መልካም ስራዎችን ጻፈ፣ ወሰይአት መጥፎዎችንም፣ ثم بين ذلك ከዛ ይሄንን ገለጸ አላህ Subhanahu Wa Ta'ala። فمن هم እንግዲህ ሰዎች ሁለት አይነት ሰዎች ነው የምናገኘው ማለት ነው። ይህን አይነት ሰዎች እናገኛለን ማለት ነው። ሐሰናም አለ ሰይአም አለ። فمن هم بحسنة በመልካም ስራ ያሰበ فلم يعملها አስቦ ወስኖ ሳይሰራት ቢቀር كتبها الله አላህ ይጽፍለታል፣ عنده እሱ ዘንድ ይጽፍለታል፣ حسنة كاملة ሙሉ ሐሰና አድርጎ አላህ ይጽፍለታል። وإن هم بها ቢያስብ فعملها እና ቢፈጽማት كتبها الله አላህ ይጽፍለታል፣ عنده 10 حسنات 10 እጥፍ ድርብ አድርጎ ይጽፍለታል። إلى 700 ضعف ወደ 700 إلى أضعاف كثيرة ኧረ ከዛም በላይ። እንግዲህ መልካም ስራ አስቦ ቆርጦ ሳይሰራው ቢተውም አስቦ ቆርጦ ቢሰራው መልካምን ስራ። وإن هم ቢያስብ ደግሞ بسيئة መጥፎን ስራ ቁርጥ አደረገ ወሰነ ሊሰራ فلم يعملها ሳይሰራት ቀረ ለአላህ ብሎ ከተዋት كتبها الله عنده አላህ Subhanahu Wa Ta'ala እሱ ዘንድ ይጽፍለታል حسنة كاملة ሙሉ መልካም ስራ ብሎ። وإن هم بها ቢያስብና فعملها አስቦ ወስኖ በፕሮግራም ያንን ሐራም ቢሰራው كتبها الله سيئة واحدة አንድ ሰይአ ብሎ አላህ Subhanahu Wa Ta'ala ይጽፋታል ይሉናል ነብዩ عليه الصلاة والسلام ማለት ነው። ይሄንን በደንብ ተረዱኝ። ሹራዎች ይሄን ሐዲስ የሚሸርሁ ሹራዎች ይላሉ በጣም የተከበረ የሆነ ሐዲስ ነው። ሐዲስ በጣም ታላቅ ሐዲስ ነው። بين فيه النبي صلى الله عليه وسلم مقدار تفضل الله عز وجل على خلقه አላህ ለፍጥረታቱ ምን ያክል ታላቅ ውለታ እንደዋለ የሚጠቁም የሆነ ሐዲስ ነው አሉ ይሄ ሐዲስ። ምክንያቱም አንድ ባሪያ አስቦ የሚገርመው አልሰራውም እኮ አስቦ ባይሰራው حسنة كاملة ይጻፍለታል። አስቦ ወስኖ ወስኖ እንደ መስጊድ ይሰራለሁ ብሎ ወይንም ደግሞ ይሄንን አደርጋለሁ ብሎ ወስኖ ሳይሰራው ቢቀር እንኳን ሐሰና ይጻፍለታል። መወሰን ባይሆን ሀም ማለት ዝም ብሎ ትዝ ማለት አይደለም። ትዝ ማለት ሳይሆን አደርገዋለሁ ብሎ ወስኖ በልቡ ማለት ነው። የሚገርመው አላህ Subhanahu Wa Ta'ala ይጽፍለታል። فمن هم بحسنة በመልካም ስራ አስቦ فلم يعملها ባይሰራት كتبها الله አላህ ይጽፍለታል عنده እሱ ዘንድ። አላህ ይጽፍለታል ብቻ አይደለም عنده እሱ ዘንድ ትልቅ ዘንድ ያለ ነገር ትልቅ ነው ትልቅ ነው። عنده ይሄንን ይጠቅመናል። አላህ Subhanahu Wa Ta'ala ዘንድ ማን ዘንድ መሰለ? አላህ ዘንድ ነው የሚጻፈው ማለት ነው። ምን በምን መልክ ይጻፋል? ሐሰና ካሚላ። ሐሰና ብቻ አይደለም ያለው ወይ حسنة واحدة አይደለም፣ አንድ ሐሰና አይደለም ያለው حسنة كاملة። ካሚላ የሚለው للتأكيد የመጣ ነው። ነገሩን ለማጥበቅ للتوكيد የመጣ ነው። ለማጥበቅና ትኩረት ለመስጠት ነው። ሙሉ የሆነ فلله الحمد والمنة لا نحصي ثناء عليه وبالله التوفيق። አላህ Subhanahu Wa Ta'ala ሐሰና ካሚላ ሰውየው መልካምን ስራ ሰራለሁ ብሎ ሳይሰራው በመነየት ብቻ ማለት ነው። በንያ ብቻ ጦርነት የሚሄዱ አሉ፣ ጂሃድ የሚወጡ አሉ፣ ዳዕዋ የሚወጡ አሉ። በንያ ታመው እንደው ጤነኛ ብንሆን እንሄዳለን እያሉ የሚነይቱ አሉ። ገንዘብ ቢኖረን መስጂድ እንሰራ ነበር፣ በንያቸው ጥግም ይደርሳሉ። አያሌ ሰዎች ምናልባትም ንያ ስራ ራሱ ያላደረሰበትን ንያ ሊያደርስ ይችላል። ስራ ሪያም ሊገባበት ይችላል፣ እስሙኝም ሊገባበት ይችላል። ንያ ግን አልሰራውም ሰውየው፣ ግን ቆርጦ ወስኗል። ይህ ትልቅ ደረጃ ያደርሳል። የሚበልጥበትም አጋጣሚ አለ በጣም ከስራው ማለት ነው። መስጂድ እሰራለሁ ብሎ የነየተው ከሰራው ሰው የሚበልጥበትም ሊኖር ይችላል አጋጣሚ ማለት ነው። ወኢን ሀመ ቢሃ ቢያስብሳ ምንን መልካምን ስራ እሰራለሁ ብሎ ቢያስብ፣ መልካምን ስራ እሰራለሁ ለአላህ Subhanahu Wa Ta'ala ይህንን መልካም ስራማ እሰራለሁ ብሎ ቢያስብሳ፣ እየተግባባን ነው። ይህንን ቢያስብሳ አስቦ እና ቢሰራው፣ አዎ ፈዓሚላሃ እና ሰራው፣ ኦ ይህማ መልካም ነገር ያገኛል። ይሄ ደግሞ ምን ያክል 10 እና الحسنة بعشر امثالها አንድ ሐሰና በ10 እጥፍ፣ አረ ወደ 700፣ አረ ኢላ አضعፍ ከثيرة ከዛም በላይ ያለ ቁጥር ማለት ነው፣ ያለ ገደብ አለ። እንደ ኢኽላሱ ማለት ነው። እንደ ኢኽላሱ፣ እንደ ንያው፣ እንደ ሰውየው ውስጥ ቆራጥነት እንደዛ ይወስነዋል። አንድ በ10 ግን አንድ በ10 ነው መነሻው። አንድ በ10፣ አንድ በ20፣ አንድ በ30፣ አንድ በ100፣ አንድ በ300፣ አንድ በሺህ እያለ ይሄዳል። ኢላ 700 ضعف ወኢላ አضعፍ ከثيرة ሊበዛና ሊታጠፍ የሚችል ነው። ይሄ ግልጽ ነው፣ በደንብ ግልጽ ነው፣ ግልጽ ነው። ስለዚህ ወደ አላህ Subhanahu Wa Ta'ala መቃረብና መልካም ስራ መስራት እንዳለብን ነው። ኢዛ ሀመ ቢሃ ወዐሚለሃ ወአሕሰነ ፊ ዐመሊህ አሳምሮ ከሰራት ሙኽሊስ ሆኖ ለአላህ Subhanahu Wa Ta'ala ብሎ ከሰራ፣ በኢትባዕ ከሰራ፣ በኢኽላስ ከሰራ እነዚህ መኖር አለባቸው። አንድ ሐሰና 10 ወይንም ደግሞ 700 ወይም ከዛ በላይ እጥፍ ልታስገኝ ዘንዳ ስራው ተቀባይነትን ማግኘት አለበት። እንዴት ተቀባይነት ማግኘት አለበት? ስራ ደግሞ መቅቡል ሊሆን ሷሊህ ሊሆን ዘንዳ ሁለት ነገር መሟላት አለበት ወይም ሶስት ነገር። አንደኛ ሙስሊም መሆን አለበት ሰውየው፣ ተውሂድ ላይ ጠንካራ መሆን አለበት። ሌላ ኢኽላስ ያለው መሆን አለበት። ሌላ ነብዩን ባሰመሩት መልኩ ተከትሎ መሆን አለበት። ስለዚህ ሐሰና የሰራ ሰው ይህንን ያገኛል ማለት ነው። ወጪ ያገኛል፣ ይህንን ያገኛል። በቁርአንም የተቀመጠ አለ። መሰሉ الذين ينفقون اموالهم في سبيل الله የነዛ ከገንዘቦቻቸው በአላህ መንገድ ላይ ወጪ የሚያደርጉ ሰዎች ቢጤው ከመሰለ ሐበትን እንደ ፍሬ ነው። አንበተት እንዳበቀለች ሰብዓ ሰናቢለ ሰባት እንትኖችን ማለት ነው። ሰባት የሆኑ ሰናቢሎችን ቀንዘሎችን ቅርንጫፎችን ማለት ነው። في كل سنبلة በእያንዳንዷ እንትን በእያንዳንዷ ቅርንጫፍ ማለት ነው። በእያንዳንዷ ቀንዘል በእያንዳንዷ ዘለላ ሚአቱ ሐባ መቶ መቶ ፍሬ እንደያዘች ማለት ነው። ሰባት አንድ ፍሬ ናት ጠብ ያለችው ሰባት ዘለላ በቀለ ከአንዱ ፍሬ ማለት ነው። እያንዳንዱ ደግሞ ዘለላ መቶ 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 ይዟል። ሰባት 700 ማለት ነው። አላህ Subhanahu Wa Ta'ala በዚህ ፍሬ ነው የመሰለው መልካም ስራ። والله يضاعف لمن يشاء እሱ ለፈቀደው ደግሞ ከዛ በላይ ያነባብራል አላህ። ወኢላ አضعፍ ከثيرة ያሉት ነብዩ عليه الصلاة والسلام ማለት ነው። والله واسع عليم አላህ አዋቂና አላህ Subhanahu Wa Ta'ala አዋቂና ቸርነቱ የሰፋ የሆነ ጌታ ነው። ስለዚህ መልካምን ስራ አስቦ ከፈጸመው ሰውየው 10 ከዛም በላይ 700 ከ700 በላይ ኢላ አضعፍ ከثيرة ሊነባበርለት ይችላል ማለት ነው። አስቦ ከሰራው አስቦ ቆርጦ ወስኖበት ነው። ያንኛው እንደው ዝም ብሎ ውል ማለት አይደለም ብያለሁ፣ አስጠንቅቄያለሁ። ወደ ሁለተኛው ክፍል እንግባ። ሁለተኛው ክፍል ደግሞ ሰይአ ነው በግልባጩ። ወይን ሀመ ቢሰይአ አንድ ሰው በመጥፎ ወንጀል ሊፈጽም ቢያስብና ቢነይት ደግሞ ፈለም ያዕመልሃ ግን አልሰራም። ዝሙት እሰራለሁ አለ፣ እገድላለሁ አለ፣ እንትናንማ አልለቀውም ብሎ መንገድ ላይ ጠበቀ፣ ሴቷም ጋር ሄደ፣ ወይንም ለሌብነትም ወስኖ ሄደ። ፈለም ያዕመልሃ ግን ሳይሰራ ቀረ። ዝሙቱንም ሳይሰራው ቀረ፣ ግድያውንም ተወው፣ ሳይደበድብ ቀረ፣ ሳይሰርቅም ቀረ፣ ተወው። ባይሆን እንዴት የተወው ሳይመቸው ቀርቶ ነው አይደለም፣ ለአላህ ብሎ ትቶት ከሆነ ነው። ሶስት አይነት ሰዎች ናቸው እዚህ ላይ ያሉት ይላሉ ኢብን ዑተይሚን ተንቢህ ሲያደርጉ ከተለያዩ ጥቅሶች ነው የያዙት። አንደኛ ሰውየው ሊሰራ ሞከረ እንበል፣ ለዝሙት ሄደ፣ መንገድ ላይ ጠበቀ፣ መኪና ጠፋ ወይ የሆነ ነገር ጠፋ ወይ ሳይሳካለት ቀረ ወይ ሰው መጣበት ወይ ሌብነት እየጠበቀ ነበረ። ሰውየው ሲያልፍ ባለሀብቱን ሊዘርፍ እየጠበቀ እያለ ሰው መጣበት፣ ወይ ሊገል ቆሞ ሰው መጣበት፣ ተወው። ይሄ ወንጀል አለበት። ባይሰራው ያልሰራው ሳይመቸው ቀርቶ እንጂ ያልሰራው ለአላህ ብሎ አይደለም። ይህንን በደንብ መመልከት እና መያዝ አለብን። ሌላ አስቦት ሰውየው ላ ኸውፈ ሚን አላህ ለአላህም ብሎ አይደለም፣ ለራሱ ነው ለማዳን አይደለም። ነገር ግን ጉዳዩን ተወው፣ ለአላህም ብሎ ፈርቶም አይደለም፣ ጉዳዩን ተወው።
ይሄ ሰው ወንጀል የለበትም፣ አጅር አለውም ባንልም ወንጀል የለበትም። ሶስተኛው ሰው ደግሞ የሆነ ሐራም አሁን ያልኳችሁ ማለት ነው ጠበቀ፣ ግን خوفا من الله ኧረ ይሄ ነገር ይቅርብኝ፣ አሁን ሰው ገድዬ አኼራ ምን እመልሳለሁ፣ ይቅርብኝ አለ፣ ይቅርብኝ አለ፣ ይቅርብኝ አለ። የዛን ጊዜ አጅር ያገኛል ማለት ነው። ይሄ አጅር ያገኛል። ሶስት አይነት ሰው ነው የነገርኳችሁ። አንዱ ለአላህ ብሎ አይደለም የተወው፣ ሳይመቸው ቀርቶ ነው፣ ግን ወስኖ ነበር። ይሄ ወንጀል ይጻፍበታል። خوفا من الله ም አይደለም ምንም አይደለም፣ ብቻ ዝም ብሎ የሆነ ነገር አለና ተዘናጋና ተው፣ ይሄ ወንጀል የለበትም። አንዱ ደግሞ ለአላህ ብሎ ተው፣ ይሄ አጅር ያገኛል። አሁን የቀራ ነው ይሄንን ነው፣ ይሄንን ነው ለአላህ ብሎ። ማስረጃ አለ እንደ አዎ ሙስሊም የዘገቡት አለ። لأنه تركها من جرائي أو من جرائي የሚል እንትን አለ የነብይ عليه الصلاة والسلام ሐዲስ። አጅር የምሰጠው ለምንድን ነው? لأنه تركها ትቷታል፣ ይችን ሐራም من جرائي ለኔ ብሎ ትቷታል። ይኸው ለኔ ብሎ ለአላህ ብሎ የተወነው ይሄንን አጅር የሚያገኘው። ይሄንን በደንብ አስምሩበት። እንደው ዝም ብሎ ወንጀልን ነይቶ ቆርጦ ቢተወው አጅር ያገኛል ነው የሚያስመስላችሁ። ያንኛውንም ሐዲስ አምጥታችሁ አንድ ላይ ነው መያዝ ያለብን። በውጭ ላይ ያለውን ሐዲስ ይዘን ነው በአንድ ላይ ነው የምንይዘው። ወንጀል አሰበ ነየተ ሰውየው ሳይመቸው ተው፣ ሳይሳካለት ቀረ ተው፣ አጅር ያገኛል። እንደዛ አይደለም። ነገሩን ሊፈጽመው ወስኖ አብቅቶ ፕሮግራም ነድፎ ነበር፣ ግን ሳይመቻችለት ቀረ። ለአላህ ብሎ አይደለም የተወው። ይሄ ወንጀል አለበት፣ ይጻፍበታል፣ ተውበት ይጠበቅበታል። ስለዚህ ይሄ ለአላህ ብሎ የተወው ነው ብላችሁ ትቀይዳላችሁ አልኳችሁ። በዛንኛው ሙስሊም በዘገቡት ብዬ ተናግሬያለሁ። ተንቢህን በደንብ አድርጋችሁ ስሙ። وإن هم ሌላው ደግሞ እዛው ወንጀል ላይ ይሄ ለአላህ ብሎ የተወው حسنة كاملة አንድ ሐሰና አይደለም ያለው حسنة كاملة ሙሉ ሐሰና ይጻፍለታል ለአላህ ብሎ ከተወ ሰውዬ። وإن هم ቁርጥ አድርጎ ቢወስን بها ወንጀልን ሊሰራ ቢወስን فعملها እና ቢፈጽማት ይኸው ወሰነ ፈጸመው፣ እጫፍም ደረሰ፣ ነገሩ ያው መስመሩን ይዞ አደረገ። كتبها الله አላህ سبحانه وتعالى ይጽፋታል ያችው ወንጀል ምን ያክል አድርጎ سيئة واحدة አንድ ሰይአ አድርጎ። የሚገርመው سيئة كاملة አላለም አላህ፣ سيئة واحدة እሷም አንድ ናት፣ እሷም واحدة ባለው አከዳት አላህ سبحانه وتعالى። እዝነቱ ነው። መልካም ስንሰራ በ10 ይባዛል፣ ከዛም በላይ በ700ም ኧረ ከዛም በላይ ይባዛል። ሐሰና ጨክን ሰይአን ጨክነን ወስነን የሚያስጠላ ነገር ስንሰራ ደግሞ አንድ ናት፣ አንድ ብሎ ገልጿታል አላህ Subhanahu Wa Ta'ala። ይሄ እዝነቱ ምን ያክል ልዩነት እንዳለው ተመልከቱ። የአላህ እዝነት የአላህን ቁጣ ትገልባለች የሚለው ሰበቀት ረሕመቲ ገضቢ እንደሚለው አው ከማ ቃለ ማለት ነው እንደተባለው በዚህ መልክ ነው እንግዲህ ያለው። አላህ Subhanahu Wa Ta'ala አዛኝ ነው። ስለዚህ አዛኝ የሆነውን ጌታችንን አላህ Subhanahu Wa Ta'ala ልንገዛው፣ ልናመልከው፣ ተውሂዱን ልንይዝ ይገባል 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 ይገባል። እዚህ ላይ እንግዲህ አደራ አደራ። አላህ Subhanahu Wa Ta'ala በተለያዩ አንቀጾችም ነግሮናል። መን ጃአ ቢልሐሰና መልካም ስራ የፈጸመ ፈለሁ አሽሩ አምሳሊሃ 10 እጥፍ ቢጤዎቹ አለው። ወመን ጃአ ቢሰይአ መጥፎ ነገር የፈጸመ ግን ፈላ ዩጅዛ ኢላ ሚስላሃ የእሷኑ ቢጤ እንጂ ሌላ አይካስም አይሰጠውም እያለ ነው። እንግዲህ የእሷው ቢጤ ይኸው ወንጀል ላይ አላህ Subhanahu Wa Ta'ala ምን ያክል እንደሚያዝልንን ወደ ተውበት አይጋብዝም። ይሄ ወደ ተውበት አይጋብዝም እንደ በደንብ ነው የሚጋብዘው። አላህ አዛኝ ነው። መልካም ስራችንን እያባዛ ሰይአችንን እዛው እንደ ከሳች እያስቀመጣት ራሷን እያስቀመጠ ሳይጨምርብን ማለት ነው። ከፈድሉ ግን ቸር እያደረገልን አላህ እየሰጠን እየቸረልን ጌታችን አላህ። ስለዚህ ለአላህ አላህን እንገዛ፣ ወደ አላህ እንዙር፣ አላህን እንለምነው፣ በደንብ አድርገን ወደሱ እንዙር ኢንሻአላህ። ይህንን በደንብ አድርጋችሁ ያዙ። ይህ ትልቅ ቢሻራ ነው ከአላህ Subhanahu Wa Ta'ala። ይህ ሐዲስ من البشارة العظيمة والإحسان العظيم አላህ ታላቅ ከዋለልን ውለታና ከባድ ከሆነ ብስራት ውስጥ አንዱ ነው። የዓብደላህ ኢብኑ መስዑድ ሐዲስ ይህ ሐዲስ أن النبي صلى الله عليه وسلم يروى عن ربه وما رواه النبي صلى الله عليه وسلم عن ربه يسمى عند أهل العلم حديثا قدسيا ይባላል። ይህንንም ያው ቀርተናል ቀራነው ውስጥ ማለት ነው። አላህ Subhanahu Wa Ta'ala ሐሰናት للحسنات ጀዛእ ጽፏል፣ وللسيئات ጀዛእን አስቀምጧል ጽፏል አላህ Subhanahu Wa Ta'ala። وهذا من تمام عدله وإحكامه جل وعلا አላህ Subhanahu Wa Ta'ala ፍትሃዊነቱን የሚያሳይ ነው። ይሄ ወስኗል። ከወሰነበት ነገር መልካም ነገር ሲሰሩ ሰዎች በ10 እስከ 700 ከዛም በላይ ሰይአን ግን አንድ ማድረግ ይህ የአላህ Subhanahu Wa Ta'ala እዝነትን የሚያሳይ ነው። በጣም ልንጠቀምበት የሚገባ ነው። አላህ Subhanahu Wa Ta'ala ያው ይህንን ፈድሉን እያየን ያው መዘናጋት የለብንም የሚለውን ነገር አደራ አደራ አደራ። حتى ራሱ من مرض أو سافر كتب له ما كان يعمل صحيحا مقيما ይሄም ሌላ ሐዲስ ነው። ነብዩ عليه الصلاة والسلام ከሰጡን ሌላ ብስራት ውስጥ ኢማሙ አልቡኻሪ في باب الجهاد የጻፉት ነው፣ የዘገቡት ነው። من مرض የታመመ أو سافر ወይ መንገደኛ የሆነ ሰው፣ የታመመ ሰው ሱና ቀብልያ በዕድያ ሊያቆም ይችላል፣ ይጻፍለታል። من مرض የታመመ أو سافر ወይ መንገደኛ የሆነ كتب له ما كان يعمل صحيحا أو مقيما እቤቱ ሲኖር የሚሰራውና በሽተኛ እንትን ጤነኛ ሆኖ ሲሰራው የነበረው በሽተኛ ሆኖ ይጻፍለታል፣ ይጻፍለታል፣ ይጻፍለታል። ይህንን በደንብ ነው፣ በደንብ ነው። ሌላ የቅድሙን ማስረጃ አልነገርኳችሁም መሰለኝ። የእንትንን አንድ ሰው ነይቶ ወንጀልን ነይቶ ለአላህ ብሎ ከተወው አጅር ያገኛል፣ አጅር ያገኛል። ነይቶ ሳይሳካለት ቢቀር ወንጀል ይጻፍበታል። የዚህን ደሊል አልነገርኳችሁም፣ ስሙኝ። ነይቶ ሊሰራ አንድን ነገር ለአላህ ብሎ ከተወ አጅር ያገኛል። መጥፎን ነገር ሊሰራው ነይቶ ለአላህ ብሎ ከተወ አጅር ያገኛል። እንደ ከመነ አጅር እንትን ሰይአን ነገር ለመስራት ነይቶ ለአላህ ብሎ ከተወው ምን ያገኛል? አጅር ያገኛል። ለአላህ ብሎ ከተወው። ለአላህ ብሎ ካልተወውሳ አጅር አያገኝም። ለአላህ ብሎ ከተወው አጅር ለማግኘቱ ይችን መቀየጃ ማሰሪያ ከየት አመጣሃል? لأنه يقول ምን ይላል? لأنه تركها من جرائي ለኔ ብሎ ትቶልኛልና ብሏል። አጅር የሚሰጠው በዛች ነው ማለት ነው። ለሱ ብሎ ባይሆንሳ ወንጀል ለመሆኑ ያ የነየተው ነገር ወንጀል ለመሆኑ መፍሁም ነው። ይሄ ጥቅስ መንጡቅ አለ ወይ? አዎ፣ ነብዩ عليه الصلاة والسلام እንዲህ ብለው ተናግረዋል። متفق عليه በሆነ ሐዲሳቸው إذا التقى المسلمان ሁለት ሙስሊሞች ከተገናኙ بسيفيهما ሁለቱም በሰይፋቸው ከተገናኙ ልክ ቢመታቱ فالقاتل والمقتول في النار ገዳይ ሟችም የጀሃነም ናቸው አሉ ነብዩ عليه الصلاة والسلام። قالوا يا رسول الله هذا القاتل ይሄ ስለገደለ ነው። فما بال المقتول ሟች ለምንድን ነው ወደ ጀሃነም የሚወርደው? قال لأنه كان حريصا حريص ነበርና ነው። ምን ጓጉቶ ፈልጎ ነበር። على قتل صاحبه ሷሂቡን በመግደል ላይ ባለቤቱን ጓደኛውን በመግደል ላይ ወስኖ ነበር። ይኸው ንያዋ ናት፣ ንያዋ ናት። አሁን አልሰራም እኮ እሱ ተገደለ እንጂ አልገደለም እኮ። ሟች የእሳት ነው ተባለ። ለምን? በመነየቱ ንያ ብቻዋን እዚህ ታደርሳለች ማለት ነው። ባይሰራውም ሰውየው። በዚህ እንይዛለን ኢንሻአላህ። عن أبي هريرة رضي الله تعالى عنه قال በቃ ቀጣይ እንቀረዋለን። በቃ 38ኛው ሐዲስ ነው። 38፣ 39፣ 40፣ 41፣ 42፣ 3 አንድ ላይ 2 አንድ ላይ የሁለት ቀን ቅራት ነው ያለው።